ሰላምና ፍቅር በያላችሁበት ውድ የፋኖና ሚዲያ ቤተሰቦች፣ በቅድሚያ ባጋጠመን ችግር ለተወሰኑ ቀናት ወደ እናንተ ውድ ቤተሰቦቻችን የትንታኔ መረጃዎችን ሳናደርስ በመቅረታችን ትልቅ ይቅርታን እየጠየቅን ወደ ዛሬ መረጃዎች እናልፋለን። ተከታተሉን ዘንድ በአክብሮት ጋበዝናችሁ። በቅድሚያም አርዕስት ዜናዎችን ወደ እናንተ እናደርስ። የአረብ አብዮት የተሳለጠበት፣ የዓለም ሕዝብ በአንድ ሜዳ ላይ የተሰበሰበበትና የብዙዎች ትርፍ የብዙዎችም ክስረትን ይዞ የመጣው የፌስቡክ መስራች ማርክ ዙከርበርግ ለብዙዎች የፌስቡክ ማህበራዊ ሚዲያ ተጠቃሚዎች አስደንጋጭ ክስተት ገጥሞታል። ብዙዎችም የሰሚ ያለህ ብለዋል። ሰሚ ባያገኙም ይህ እንዴት ሊሆን ቻለ ለሚለው ፋኖና ትንታኔ ይዟል። የማህበራዊ ሚዲያ ንግግራችሁ ከኔ ጋር አልገጠመም፣ ሀገር ለማፍረስ እየሰራችሁ ነውና ሌሎችም የህወሓት ስልክ ተልካሻ ምክንያት በመደርደር የብልጽግና መንግስት ያሰራቸው ጋዜጠኞች ጉዳይ አነጋጋሪ ሆኗል። በመንግስት ላይም የሰላ ትችት አርፎበታል። እንዴት? ፋኖና በጥልቀት ይመለከተዋል። የሀገሪቱን የፈተና ስርዓት በእነ አቶ ጃዋር መሐመድ ለፖለቲካ ትርፍ ሲባል ቀድሞ በማውጣትና በመበተን የተለየ ቅርጽ እንዲይዝ መደረጉን ተከትሎ፣ እንዲሁም የሀገሪቱ የፈተና ስርዓት መበላሸትን ለማስተካከል መንግስት አዲስ የአፈታተን ስልት ይዞ መምጣቱ ይታወቃል። ይሁንም እንጂ ይህ መንገድ ብዙ ፈተናዎች እየገጠሙት ይገኛል። ከዚህም መካከል ተማሪዎች በተለያየ መንገድ በሚሰሙት መረጃ አንፈተንም ብሎ ከማመጽ ፈተና ጥሎ እስከ መውጣት ደርሰዋል። ይህንን ጉዳይ ብዙዎች የሀገሪቱ ስርዓት መበላሸት አመላካች ነው ሲሉ ተደምጠዋል። ሌሎቹ ደግሞ ይህ መንገድ መፍትሄ የማያመጣ ዋጋ አስከፋይ ተግባር ነው ሲሉ ጥለው የወጡ ተማሪዎችን ተችተዋል። ለምንና እንዴት የሚሉ ጥያቄዎችን አንስቶ ፋኖና በጥልቀት ይመለከተዋል። አርበኛ ዘመነ ካሴ ትናንት ማለትም ጥቅምት 1 2015 ዓ.ም ከፍተኛ ፍርድ ቤት እንዲቀርብ ቢደረግም ፖሊስ የተለመደ 14 ቀን ለምርመራ ማጣሪያ ጠይቋል። የአቃቢ ሕግ የውሳኔ መስጫ ጊዜ የተሰጠው 15 ቀናት አቃቢ ሕግ በችሎት ቀርቦ ጥያቄ አቅርቦ የተሰጠው ሳይሆን ተከራካሪዎች ብይን እስኪሰጥ ለመጠባበቅ በወጡበት በቢሮ በኩል ጠይቋል በሚል የተሰጠ ነውም ተብሏል። ወደ ዝርዝሩ ጉዳይ እናልፋለን። በሚሊዮኖችና በመቶ ሺዎች ተከታይ ለነበራቸው የፌስቡክ አካውንቶች መነጋገሪያ የሆነ አስደንጋጭ ነገር ገጥሟቸዋል። ሁሉም የተከታዮቻቸው ቁጥር ወደ 10 ሺህ ዝቅ ተደርገዋል። ይህም ማለት በሚሊዮን የሚቆጠር ተከታይ ያላቸው 9900 አካባቢ እስከሚቀር ድረስ ያላቸው የሰው ሀብት ተነጥቆባቸዋል እንደማለት ነው። በቻይና ሰራሹ ቲክቶክ እና ሌሎች ማህበራዊ ሚዲያዎች እጅግ እየተፈተነ ያለውና ስሙን ወደ ሜታ በመቀየር አዲስ የ metaverse አብዮት ወይንም ምናባዊ ዓለም ላይ ለመስራት በአዲስ በኢሮፕ ብቻ ከ10 ሺህ በላይ የአዲሱን metaverse ሰራተኞች በመቅጠር የተሻለ ገበያ ለማምጣት እየተጋ የሚገኘው ፌስቡክ ሰሞኑን ከባድ ችግር ገጥሞታል። ባለቤቱም ዙከርበርግ ራሱ 119 ሚሊዮን ተከታዮችን እንዳጣ NDTV የተባለ የህንድ ታዋቂ ሚዲያ ዘግቧል። ሚዲያው አክሎም የተለያዩ ብዙ ተከታይ ያላቸው ታዋቂ ግለሰቦች ተመሳሳይ ሁኔታ እንደገጠማቸው ጠቅሶ ችግሩንም በተመለከተ የፌስቡክ ቃል አቀባይ ጋቢ ኩርቴስ ችግር ገጥሞናል፣ የአንዳንድ ሰዎችም አካውንት የተከታይ መቀነስ እንደገጠመው አውቀናል፣ ለማስተካከልም ደፋ ቀና እያልን ነው ሲል ገልጿል። ከዚህም ጋር በተያያዘ ፌስቡክ ከ5 ቀን በፊት 1 ሚሊዮን የሚጠጉ ተጠቃሚዎችን የመግቢያ መረጃ በተመለከተ ማስጠንቀቂያ ሰጥቶ እንደነበረ ዋሽንግተን ፖስት አስፍሯል። ምክንያቱንም ሲገልጽ ከ400 በላይ አደገኛ ማጭበርበሪያ አፕሊኬሽኖች እንደተመረቱና ለመመንተፍ እየጣሩ እንደሆነ የካምፓኒው የጥናት ቡድን ማስታወቁን ገልጿል። ይህንንም ተከትሎ ብዙዎች ምናልባትም የተባለው ደርሶ ይሆናል ሲሉ ገልጸዋል። በተፈጠረውም ችግር ምክንያት የተከታዮች መቀነስ ብቻ ሳይሆን የአንዳንድ ጸሐፊዎች አካውንት እስከናካቴውም እንዳይከፍት ሆኗል። የዙከርበርግ ፌስቡክ company ድንገቴ በዘመናት የተገነባውን የብዙዎችን የሰው ሀብት ባንዴ ባዶ ማድረጉን ተከትሎ ብዙዎቹ የሰው ቤት የሰው ነው የምትለዋን አገረኛ ንግግር ደጋግመው እንዲያዜሙት ሆነዋል። ከኛ ሀገር ከገፈት ቀማሽ ታዋቂ ሰዎች መካከል ጃዋር መሐመድ፣ ጌታቸው ረዳና የአብኑ ረዳት ፕሮፌሰር በለጠ ሞላ ይጠቀሳሉ። በዚህ መካከል ግን የጠቅላይ ሚኒስትራችንና የዙሪያቸው ባለበት ነው ተብሏል። ፋኖናም የማህበራዊ ሚዲያ ተጠቃሚዎችን የተሻለ የይለፍ ቁጥር በመጠቀም ራሳችንን እንድንጠብቅ መልእክት ማስተላለፍ ይፈልጋል።
ሁለተኛው ጉዳያችን የማህበራዊ ሚዲያ ንግግራችሁ ከኔ ጋር አልገጠመም፣ ሀገር ለማፍረስ እየሰራችሁ ነውና ሌሎችን የህወሓት ስልት ተልካሻ ምክንያት በመደርደር የብልጽግና መንግስት ያሰራቸው ጋዜጠኞች ጉዳይ አነጋጋሪ ሆኗል። በመንግስት ላይም የሰላ ትችት አርፎበታል። እንዴት? ፋኖና በጥልቀት ይመለከተዋል። የብልጽግና መንግስት ከ12,000 በላይ ፋኖችን ከማሰር ጎን ለጎን በማህበራዊ ሚዲያ ላይ ህዝብን በማንቃትና የሰላ ሀሳብ በመስጠት የሚታወቁትን ጋዜጠኞች በማሰር ላይ ተጠምደዋል። ማንኛውም ሰው ካጠፋ በህግ መጠየቅ ተገቢ ቢሆንም የብልጽግና መንግስት እያደረገ ያለው ግን ብዙዎችን አስቆጥተዋል። የፍርድ ቤት ትዕዛዝ ይከበር ሲሉም ገልጸዋል። ጋዜጠኞቹ ፍርድ ቤቱ የዋስትና መብት በመስጠት ከውጭ ሆነው እንዲከታተል ቢፈቅድም በህግ የማይዳኙ ቡድኖች ፍርድ ቤት ምንም ይበል አልለቅም ብለዋል። ጋዜጠኛ ጎበዜ ሲሳይ፣ ማዛ መሐመድና አሳየ ደርቤ ጠቅላይ ፍርድ ቤት ቀርበው የባንክ አካውንታቸው ይታገድልኝ የሚል አቤቱታም በከሳሽ አቃቤ ቀርቦባቸዋል። መስከረም 27 2015 በዋስ እንዲፈቱ የወሰነላቸው እነ ጋዜጠኛ ጎበዜ ሲሳይ፣ ማዛ መሐመድና አሳየ ደርቤ ጥቅምት 1 2015 ጠዋት ላይ በፌዴራል ጠቅላይ ፍርድ ቤት እንዲቀርቡ ተደርገው ነበር። በዕለቱ በችሎቱ የተገኘው አቃቢ ሕግም የመጣ ነው የተከሳሾችን የባንክ አካውንት እንዲታገድልን ፍርድ ቤቱን ስለመጠየቅ ነው የሚል ምላሽ ሰጥተዋል። ጠቅላይ ፍርድ ቤቱም የታል ይግባኙ? እስካሁን የደረሰን የይግባኝ ጥያቄ የለም ስለማለቱ ጠበቃ ሰለሞን አውስተዋል። ችሎቱም ተጠርጣሪዎቹ ከፍርድ ቤቱ ትዕዛዝ ውጭ ለምንድን ነው እስካሁን ያልተፈቱት የሚል ጥያቄ ለአቃቢ ሕግ አንስቶ ነበር። አቃቢ ሕጉም በምላሹ ዛሬ የመጣ ነው ለባንክ እግድ ነው፣ ይግባኝም ጠይቀናል ሲል በፍርድ ቤት ትዕዛዝ ላይ ተሳልቆበታል። አቃቢ ሕግ ይግባኝ ብሏል መባሉን ተከትሎ በችሎት መገኘታቸውን ለፍርድ ቤት የገለጹት ደግሞ ጠበቃ ሰለሞን ገዛኸኝ ናቸው። መስከረም 27 2014 ዓመተ ምህረት በዕለተ አረብና ሰኞ ያልተፈቱት አቃቢ ሕግ ይግባኝ ልጠይቅ እችላለሁ ብሏል የሚል ምክንያት በፖሊስ በኩል በመቅረቡ መሆኑ ይታወሳል። ይግባኙ ያስቀርባል ወይስ አያስቀርብም በሚለው ጉዳይ ላይ ገና በዳኛ አስተያየት ባልተሰጠበት ሁኔታ የፍርድ ቤት ትዕዛዝ ተጥሶ የግፍ እስረኞች አለመፈታት በብዙዎች ላይ እየተደጋገመ ያለ ወንጀል ስለመሆኑ ብዙዎች ይገልጣሉ። የባንክ አካውንት እግዱን በተመለከተ የሕግ ስነ ስርዓቱ በማይፈቅደው መልኩ አሳልፈው ወደ ጠቅላይ ፍርድ ቤት መውሰዱም አግባብ አለመሆኑ ተጠቁሟል። የተጠርጣሪ ጠበቆች ሄኖክ አክሊሉና ሰለሞን ገዛኸኝ መስከረም 27 2015 ዓመተ ምህረት በዋስ ይፈቱ በሚል የተሰጠውን የፍርድ ቤቱ ትዕዛዝ በፌዴራል ፖሊስ ባለመከበሩ ተፈጻሚ አልሆነም በማለት ወደ ፌዴራል ከፍተኛ ፍርድ ቤት ልደታ ተረኛ ምድብ ችሎት አቅንተውም ጥቅምት 1 2015 ከሰዓት በኋላ አቤቱታ አቅርበዋል። ይሁን እንጂ ተጠርጣሪ ቤተሰቦች በሜክሲኮ የሚገኘው የፌዴራል ፖሊስ ቢሮ ኮሚሽንና የሽብር ወንጀል ምርመራ ኃላፊዎች ስለምንድን ነው የማይፈቱ በሚል አመሻሹን አናግረው ነበር። በዕለቱም እነ ጋዜጠኛ ጎበዜ ሲሳይ፣ ጋዜጠኛ ማዛ መሐመድና ደራሲ አሳየ ደርቤ መዝገብ ይግባኝ ስለተጠየቀ ለጥቅምት 3 2015 እንዲቀርቡ ቀጠሮ ተሰጥቷል የሚል ምላሽ እንደተሰጣቸውም ተነግረዋል። የሕግ ሂደቱ ውሃ ቸልሰውበታል የተባሉ የፌዴራል ፖሊስ የፍርድ ቤት ውሳኔ ገሌ መሌ የሚባል የለም፣ ያላለቀ ጉዳይ አለ፣ ይፈለጋሉ በሚል በሕግ አግባብ ጉዳያቸው እየታየ ያሉ ጋዜጠኞች ከሕግ ውጭ እየተሰቃዩ ነው። ይህንንም ተከትሎ የተለያዩ አካላት ሕግ ይከበር፣ በሕግ እንዳኝ ሲሉ ተደምጠዋል። ወደ ሌላኛ ጉዳያችን ስናልፍ የሀገሪቱን የፈተና ስርዓት በእነ አቶ ጃዋር መሐመድ ለፖለቲካ ትርፍ ሲባል ቀድሞ በማውጣትና በመበተን የተለየ ቅርጽ እንዲይዝ መደረጉን ተከትሎ እንዲሁም የሀገሪቱ የፈተና ስርዓት ከስሩ መበላሸትን ለማስተካከል መንግስት አዲስ የአፈታተን ስልት ይዞ መምጣቱ ይታወቃል። ይሁንም እንጂ ይህ መንገድ ብዙ ፈተናዎች እየገጠሙት ይገኛል። ከዚህም መካከል ተማሪዎች በተለያየ መንገድ በሚሰሙት መረጃ አንፈተንም ብሎ ከማመጽ ፈተና ጥሎ እስከ መውጣት ደርሰዋል። ይህንን ጉዳይ ብዙዎች የሀገሪቱ ስርዓት መበላሸት አመላካች ነው ሲሉ ተደምጠዋል። ሌሎቹ ደግሞ ይህ መንገድ መፍትሄ ማያመጣ ዋጋ አስከፋይ ተግባር ነው ሲሉ ጥለው የወጡ ተማሪዎችን ተችተዋል። ለምንና እንዴት የሚሉ ጥያቄዎችን አንስቶ ፋኖና ይመለከተዋል።
የሀገሪቱ የፈተና ስርዓት በተሻለ መንገድ እንዲሄድ የተደረገው ጥረት ምስጋና የሚነሳው አይደለም ይላሉ አስተያየት ሰጪዎች። ይሁንም እንጂ ዋናውን የስርቆት ምንጭ ሳያደርቁ ሌላ መንገድ መከተል አህያውን ፈርቶ ዳውላውን የሚሉም አልጠፉ። ያም ሆነ ይህ ሀገሪቱ ጭንቅ ላይ ባለችበት ሰዓት ትልቅ በጀት የተበጀተለት ፕሮጀክት አዲስ እንደመሆኑ ችግር እንደሚገጥም ቢጠበቅም የተማሪዎችን ሞትና ፈተና ጥሎ መውጣትን የሚያደርስ ችግር ግን ያልተገመተ ነበር። ለዚህም ይመስላል ብዙዎች በመደናገጥና በመጨነቅ የተረባረቡት። በዚህም መካከል በተለያዩ ዩኒቨርሲቲዎች ችግር ተፈጥሮ ነበር። የችግሩ ምክንያትም ይላሉ ፋኖና ሚዲያ ያነጋገራቸው ተማሪዎች፣ በተለያዩ ቦታዎች ጥያቄዎች መውጣታቸውን ማረጋገጣቸውና ይህንንም ለሚመለከተው አካል መግለጻቸውን ይገልጻሉ። ይህንንም ተከትሎ ጥያቄ ያነሱ ሲሆን የሚመለከተው አካልም ጥያቄውን በሰከነ ከመመልከት ጥያቄ ያነሱትን እንዲታሰሩ እንደተደረገ ገልጸዋል። በዚህም ምክንያት ችግሩ ተባብሷል። ችግር ከተፈጠረባቸው ዩኒቨርሲቲዎች መካከል ደብረ ታቦር፣ ባህር ዳር እንዲሁም ደብረ ማርቆስ ይጠቀሳሉ። በደብረ ታቦር በተፈጠረ ችግር የተማሪ ሕይወት ሲያልፍ ብዙዎቹ በጥይት ተመተው መቁሰላቸው ተገልጿል። በመሀል አርሶ አደር በዩኒቨርሲቲው ዙሪያ ከቦ የነበረ ቢሆንም ልዩ ኃይሎች ከኛ አያልፍም በማለት አረጋግተው እንደመለሷቸው ታውቋል። ባህር ዳር አንፈተንም ያሉ ተማሪዎች በተሳቢና በሌሎች በመጫን ወደየአካባቢያቸው እንደሄዱ ታውቋል። በተረፈ ያለው ግን አሁን ሰላማዊ እንደሆነ ፋኖና ማረጋገጥ ችሏል። ወደ መጨረሻ ጉዳያችን ስንሄድ አርበኛ ዘመነ ካሴ ጥቅምት 1 2015 ዓ.ም ከፍተኛ ፍርድ ቤት እንዲቀርብ ቢደረግም ፖሊስ የተለመደውን የ14 ቀን ለምርመራ ማጣሪያ ጠይቋል። አቃቢ ሕግ የውሳኔ መስጫ ጊዜ የተሰጠው 15 ቀናት አቃቢ ሕግ በችሎት ቀርቦ ጥያቄ አቅርቦ የተሰጠው ሳይሆን ተከራካሪዎች ብይን እስኪሰጥ ለመጠባበቅ በወጡበት በቢሮ በኩል ጠይቋል በሚል የተሰጠም ነው ተብሏል። ይህንን የመሰለ መንገድ በሀገሪቱ በእጅጉ ተንሰራፍቷል። ከሕግ አግባብ ውጭ የሚደረጉ የፖሊስና መሰል አካላት እንቅስቃሴዎች ሕግን አክብሮ የሚኖርን ሕዝብ ለሕግ ያለውን ዋጋ ይሸረሽርበታል ተብሏል። የዘመነ ካሴ ጠበቆች በሙሉ ታደሰ፣ ሮይ ባየና አዲሱ ጌታነህ ተጨማሪ ጊዜ ቀጠሮ መሰጠት የለበትም የሚሏቸውን ዝርዝር ምክንያቶች አቅርበው ተከራክረዋል። ክርክራቸው አሸናፊ ሆነ አልሆነም ከብልጽግና የፖለቲካ ውሳኔ ባሻገር አልፎ ባይሄድም ፍርድ ቤቱ ፖሊስ የጠየቀውን ተጨማሪ 14 ቀን ውድቅ በማድረግ መዝገቡን የዘጋው ቢሆንም አቃቢ ሕግ በጉዳዩ ላይ ውሳኔ እንዲሰጥ ወይም በተለምዶ የክስ ማዘጋጃ ጊዜ የሚባለውን 15 ቀናት በመስጠት መዝገቡን ዘግቶታል። ሆኖም ይህ ለአቃቢ ሕግ የውሳኔ መስጫ ጊዜ የተሰጠው 15 ቀን አቃቢ ሕግ በችሎት ቀርቦ ጥያቄ አቅርቦ የተሰጠው ሳይሆን ተከራካሪዎች ብይን እስኪሰጥ ለመጠባበቅ በወጡበት በቢሮ በኩል ጠይቋል በሚል የተሰጠ ነው። የአቃቢ ሕግ ለችሎት አቅርበው የተባለው ጥያቄ ለጠበቆች ሳይደርስ በሚያስፈልገው የጊዜ መጠን ላይም ክርክር ሳይደረግ ፍርድ ቤቱ በራሱ ጊዜ 15 ቀን መስጠቱ ከፍርድ ቤቱ የማይጠበቅ ብይንና የችሎት አመራር ነው ተብሏል። የከፍተኛ ፍርድ ቤቱ የጊዜ ቀጠሮ መዝገብ በዚህ ሁኔታ የተጠናቀቀ ሲሆን የምርመራ ቡድኑ ቀዳሚ ምርመራ አደርጋለሁ በሚል ያለ ፍርድ ቤት ትዕዛዝ እና መጥሪያ ዘመነን ወደ ባህር ዳር ከተማ ፍርድ ቤት ለማቅረብ ሞክረው እንደነበረም ታውቋል። ይህ መሰረቱን በመርህ ላይ ያስቀመጠው ፋኖና ሚዲያ ነው። ቤተሰብ ትሆኑን ዘንድ በድጋሜ ጋበዝናቸው። ለሀገር ሰላምና ፍቅርን ተመኝተናል። ቸርን ሰንብት።